እቺ ምድር ከተፈጠረች በኋላ ከተከሰቱ ተአምራቶች ውስጥ ሶስት ተአምራቶች በጣም የሚገርሙ ተአምራቶች አሉ። ሶስቱም ተአምራቶች አንድ አይነት ባህሪ ያላቸው ማለት ነው። ከነዛ ውስጥ አንደኛው ዩሱፍ የንጉሱ ሚስት ሊደፍረኝ ሞክሯል ብላ ስትከሰው አላህ እንዴት ነው እሱን ከችግር ውስጥ ያወጣው? ሕፃን ልጅ እንዲናገር፣ ገና የተወለደ ሕፃን ልጅ ተናግሮ no፣ እሷ ናት እንጂ የፈለገችው እሱ አልፈለጋትም ብሎ ምስክር ሆኖ ከቤተሰቧ ነፃ ወጣ። ሁለተኛው ደግሞ ሁላችንም የምናውቀው ዒሳ ዓለይሂ ሰላቱ ወሰላም ገና እንደተወለደ እኔ የአላህ ባሪያ ነኝ ብሎ በመናገር እናቷን ከዚና ነው ወይ ደግሞ ከሐራም ነው ያመጣሽው እንዳይባል አደረገ። ሶስተኛው ደግሞ ሁላችንም የማናውቀው ታሪክ አለ። በበኒ እስራኤል ውስጥ የተከሰተ በጁሬጅ አልዓቢድ ላይ የተከሰተው ክስተት ነው። ዛሬ የምናየው ሶስተኛው ተአምር የጁሬጅ አልዓቢድ ነው የሚሆነው ማለት ነው። እስከ መጨረሻ ድረስ ከኔ ጋር ከቆያችሁ ሁሉንም ታሪክ በዝርዝር አሳጥሬ እነግራችኋለሁ። እስከ መጨረሻ ግን ከኔ ጋር ቆዩ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። Let's go። ቢስሚላህ፣ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ጁሬጅ አልዓቢድ። ጁሬጅ አልዓቢድ መጀመሪያ ከበኒ እስራኤሎች፣ ከእስራኤል ህዝቦች ውስጥ ነበር እና በጣም ሀብታም ነጋዴ ነበር እና ሀብቱ ቀስ በቀስ እየከሰረ ኪሳራ ውስጥ ኪሳራ ውስጥ እየገባ ይሄዳል። ከቀናታት አንድ ቀን ይሄድና አንዱን የነዛ አገር አዋቂው ሰውዬ ይጠይቃል። እባክህን እኔ ሁሌ ድሮ ሀብታም ነበርኩኝ፣ ይኸው ቀስ በቀስ ሀብቴ እየከሰርኩኝ ንግድ እያስከሰረኝ እያስከሰረኝ መጣ ብሎ ይነግረዋል። ከዛ በኋላ ይሄ ሰውዬ ምን ብሎ ይመልስለታል? አንተ ኪሳራ የሌለው ንግድ ነው የምትፈልገው? ኪሳራ የሌለው ንግድ የምትፈልግ ከሆነ ያሌለው ኪሳራ ከአላህ ጋር ያለህ ንግድ ብቻ ነው ብሎ ይነግረዋል። ከዛ በኋላ ይሄ ነገር ይመቸውና እውነት ነው እንደዛ ከሆነ ብሎ ያለውን ንብረት እንዳለ ይሸጥና ከሰው ለየት ብሎ ተራራ አካባቢ ላይ፣ ጋራ አካባቢ ላይ ቤት ይሰራና እዛ ቤት ውስጥ ገብቶ ስራው ምንድን ነው? አላህን መገዛት፣ ዚክር ማድረግ፣ ሰላት መስገድ፣ ከጠዋት እስከ ማታ ድረስ እንዲሁ ሲያደርግ ቀን መጾም፣ ማታ መስገድ፣ ይሄ ሁሉ ነገር ንግዱን ትቶ ኢባዳ ላይ ያተኩራል ማለት ነው። የሚገርመው ነገር እሱ ያኔ ቤተሰብ አለው፣ እናት አለው፣ ብቸኛዋ እናት ነበረው ማለት ነው። እሱ እዛች ምድር ላይ ከእናቱም ተለይቶ እንደዚህ ኪሳራ የሌለውን ንግድ ነግዳለሁ ብሎ ከአላህ ጋር ንግዱን ይጀምራል ማለት ነው። የሚገርመው ነገር እሱ እናቱን በጣም ነው የሚወዳት፣ እናቱም እንደዛው በጣም ነው የምትወደው። እና እናቱ አንድ ቀን ከቀናት አንድ ቀን ጁሬጅ ያስፈልጋታል። ምክንያቱም በፊት አብሮ ሁሉን ነገር ያደርግላታል፣ ይገዛላታል፣ የሚያስፈልጋትን ነገር እንዳለ ያደርግላት ነበር። እሱ ደግሞ ኢባዳውን ከጀመረ እናትየው ማን ይንከባከብ? እናትየው ሰው አጣች። ከዛን አንድ ቀን እናትየው እሱ ያለበት ቦታ ኼማ ወይ ደግሞ ጋራ አካባቢ ላይ ትሄድና ትጠራዋለች። ልክ ስትጠራው ጁሬጅ እየሰገደ ነበር። ከዛ በኋላ እንዴ አሁን እኔ ከሰላት ውስጥ ትቼ እናቴን አቤት ልበላት ወይስ ሰላቴን ልጨርስ ብሎ ያስባል። ከዛ በኋላ እናትየው አሁንም ትጠራዋለች፣ ትጠራዋለች፣ አይሰማም። ከዛ በኋላ እናትየው ትናደድና ትሄዳለች። በሁለተኛም ቀን እንደዛው ትመለስበትና ትጠራዋለች። ያ ጁሬጅ፣ ያ ጁሬጅ ብላ ስትጠራው እሱ ደግሞ ሰላት ውስጥ ነበር። በቃ ስራው ሰላት ኢባዳ ሆኗል። እንዴ ወይኔ አሁን እንዴት ላድርግ? ያኔ መፍሩድ እሱ ሰላቱን ትቶ ሱና ሰላት ስለሆነ ችግር ስላሌለው እናቱን አቤት ማለት ነበረበት። ያኔ እሱ ዓቢድ ነው እንጂ ዓሊም አይደለም። ዓቢድ ማለት አላህን የሚገዛ፣ ዓሊም ደግሞ አውቆ የሚገዛ። ያኔ እሱ ያለማወቅ ነው እንደዚህ ያደረገው ማለት ነው። እናትየው ታስፈልገዋለች፣ እሱ ደግሞ አላወቀም ማለት ነው። ፈልጋው አጣችው። ትናደድና አሁንም ትሄዳለች። በሶስተኛም ቀን እንደዛው ትመጣና ትጠራዋለች። ያ ጁሬጅ ብላ ታንኳኳበታለች። ያ ጁሬጅ ብላ ትጠራዋለች። እሱ ደግሞ ምንም በቃ ሰላቱ ላይ ትኩረት አድርጓል። ስራው ኢባዳ ብቻ ሆኖ ቀረ ማለት ነው። እናትየው ትናደድበትና በቃ አሁን ያላት አማራጭ ንዴቷን የምታወጣበት ነገር ምንድን ነው? ምን ታድርግ? ልጄ ጥጠራው እንኳን አይሰማኝም ብላ ትናደድና ምን ታደርጋለች? ያለው ሚሳኤል ትወረውራለች ማለት ነው። የእናቶቻችን የአባቶቻችን ሚሳኤል ምንድን ነው? እርግማን። ምን ትለዋለች? يا ጁረይጅ اللهم لا تمته حتى تراه وجه المومسات። አላህ ወይ ይሄንን ጁሬጅ አትግደለው፣ የባለጌ ሴቶችን ፊት እስክታሳየው አትግደለው ብላ ትረግመዋለች ማለት ነው በንዴት። ከዛ በኋላ እናትየው እንደዛ ትመለሳለች። ከቀናት በኋላ እሱ ምን አይነት ወሬ ይደርሰዋል? እናትህ ሞታለች የሚባል ወሬ ይደርሰዋል። በጣም ይናደዳል። በቃ እናቱን በጣም ነበር የሚወዳት። ወይኔ በቃ ምድር ላይ ብቻዬን ሆንኩኝ፣ እናቴም ትታኝ ሄደች፣ በቃ ምንም የለኝም ብሎ ያለቅሳል፣ ይናደዳል። እናቱን ይቀብራትና ወደ ኢባዳው ይመለሳል። እንዲሁ እየቀጠለ ያለ አንድ ቀን ጀማዓ ወይ ደግሞ ሸባቦች ይሰበሰቡና ማታ አካባቢ ስለ እዛ ላይ ምንድን ነው ያለው ምናምን ብሎ ይጠያየቃሉ። ያ እኮ የጁረይጅ የነጋዴው ቤት ነበር፣ ሀብታም ነጋዴ ነበር። በቃ አሁን ንግዱን እንዳለ ትቶ ይኸው ኢባዳ ብቻ ማድረግ ነው። ከዛ በጣም በቃ ስራው አላህን መገዛት ብቻ ነው ብሎ ያወራሉ። ማታ ቁጭ እያሉ ፓርቲ ያለበት አካባቢ ማለት ነው፣ እየሰከሩ ምን እያሉ። ከዛ በኋላ እዛ መሀል ውስጥ አንዷ የምትሰማቸው ደናሽ ልጅ ነበረች፣ ዳንሰኛ ማለት ያኔ ብልግና የምትሰራ የሌሊት፣ እነሱ በቃ በዘመናቸው ያበደ ፓርቲ ውስጥ ነበሩ ማለት ነው። እናትየው ያቺ ሴት ልጅ ደግሞ ምን ትላቸዋለች? ይህን ታካብዳላችሁ እንዴ? እኔ ምናምን ጠብ ላደርገው እችላለሁ ከፈለጋችሁ፣ ግን እናንተ ያኔ የምትከፍሉኝ ነገር ካለ ያኔ እነሱ በቃ በወሬ ውስጥ እሱን አምጥቶት ለምን እሱን ያኔ ከኢባዳ ላይ እንትን አናደርገውም ብሎ ያስባሉ ማለት ነው። እቺ ትሰማና እናንተ ብር የምትከፍሉኝ ከሆነ እኔ እሱን ሐራም ውስጥ ጥለዋለሁ ብላ ትወራረዳቸዋለች። እነሱም ደግሞ አንቺ እሱን የምትጥዪው ከሆነ ሐራም ውስጥ ከአንቺ ጋር እንዲተኛና ዚና የሚያደርግ ከሆነ አንቺ የምንፈልጊውን ነገር ብር እንሰጥሻለን ብሎ ብር ያስይዛሉ ማለት ነው። እሷም ይሄንን ያኔ ደስ ይላትና ብር ለማግኘትና ያኔ በቃ እንዳትፎገርም በቃ ቆንጆ ነበረች ልጅቷ ደግሞ በጣም የምትገርም በዛ ዘመን ቆንጆ ከምትባል ሴቶች ውስጥ አንዷ ነበረች። ከዛ ምን ታደርጋለች? ትሄድና ጁረይጅ ጋር ትሄድና ቀስ ብላ ቤት ውስጥ ትገባና ፊት ለፊቱ እየሄደች ትደንሳለች። ፊት ለፊቱ እየሄደች ልታማልለው ትፈልጋለች። ጁረይጅ በቃ ምንም ዞር ብሎ እንኳን አላያትም። ከዛ በኋላ እነዛ ሰዎችም ተደብቆ ያዩዋታል። እስቲ ምን ያደርጋል የሚሉትን ነገር ጁረይጅ ሲጀመር ዞር ብሎ እንኳን አላያትም። እሷም ትናደድና ትወጣለች። እንዴት እኔን የመሰለች ውብ ልጅ ገብቼለት እየደነስኩላት ላማልለው ፈልጌ እንዴት አይማለልልኝም ብላ ትናደዳለች። ውስጧ ንዴት ይኖራል ማለት ነው። ከዛ በኋላ ደግሞ ሁለተኛ የሚያናዳት ነገር ምንድን ነው? ያስያዙት ብር ከስራለች። ሁለት ነገር ሁለት ንዴት አለባት። ያንን ንዴት እንደምንም እበቀለዋለሁ ብላ ታስባለች። ምን ታደርጋለች? ጁረይጅ የሚኖርበት አካባቢ አንድ እረኛ ነበር። እዛ እረኛ ጋር ትሄድና አብረው ቁጭ ብላ ታወራለች። ያኔ ልታማልለው ትፈልጋለች። ካማለለችው በኋላ ደግሞ ያ እረኛው ደግሞ አግኝቶ ነው እንዴ ይቺን የመሰለች ቆንጆ ልጅ ሄዶ አንድ ላይ ይተኙና የማያስፈልገው ነገር በመሃላቸው ይከሰታል። ከተከሰተ በኋላ ከትንሽ ጊዜ በኋላ እቺ ሴት ልጅ አርግዛ ህዝቡ አካባቢ ትሄድና እርግዝናው ይታወቅበታል። ከ9 ወር በኋላ መታ አስቡት፣ ሴት ልጅን አታናዱ፣ መጨረሻቸው ያኔ አስቸጋሪ ስለሚሆን የማይሆን ነገር ላይ ስለምትወድቁ ማለት ነው። ምን ታደርጋለች? ትወልድና ህዝቡ አካባቢ ትሄድና ይሄ ልጅ የኔ ልጅ ነው ከጁሬጅ ነው የወለድኩት ብላ ታዋርደዋለች። ህዝቡ እንዳለ ጁሬጅ ከጁሬጅ እንዴት ጁሬጅ ማለት እኛ እኮ ራሱን እንደ መላይካ ይኸው ከዛ ቤቱ አይወጣ ራሱን በቃ አካብዶ እዛ እንትን የሚለው ለካ አንቺ ላይ ዚና አድርጎ ሐራም የሐራም ልጅ ያስወልዳል ብሎ በቃ እንዳለ ህዝቡ ተሰብስቦ ጁሬጅ ያለበት ቤት የሄዱና ቤቱን ሰባብሮ አፍርሶበት ከጁሬጅ ከቤት ውስጥ እየጎተቱት ያወጡና አንተ ራስህን እኛ ላይ መላይካ ምናምን ታደርጋለህ፣ ከዚች ልጅ ጋር ሐራም ሰርተ ይሄው ይሄ ያንተ ልጅ ነው እመን። አረ ይሄ ልጅ የኔ ልጅ አይደለም፣ እኔ ምንም የማውቀው ነገር የለም። እሷ ደግሞ የእሱ ልጅ ነው፣ እሱ ነው እኔ ከኔ ጋር ተኝቶ የእሱ ልጅ ነው ይመን ብላ እሷም ግግም ትላለች። ከዛ በኋላ መሬት ላይ እየጎተቱት ምን ሊያደርጉት ነው? ሊገሉት መሬት ላይ እየጎተቱት ይዞት ይሄዳሉ። ከዛ በኋላ እየጎተቱት ሲሄዱ እዛ አካባቢ የዲአራ ወይ ደግሞ የሌሊት ያኔ ብልግና የሚሰሩ ሴቶች ያያቸዋል። እንዳለ ህዝቡ በየመስኮቱ እንዲያያቸው ያዩታል ማለት ነው። ልክ ሲያይ እነዛ ሴቶች ያኔ ባለጌ የሚሰሩት ሴቶች ፊታቸውን ያያል። በዛ ሰዓት ምን ያስታውሳል? ለካ እናቱ ዱዓ ስትረግመው የነበረውን ነገር ያስታውሳል። اللهم لا تمته حتى تريه وجه المومسات የሚለውን እርግማን ይሳል። ወይኔ ለካ የእናቴ እርግማን ነው እንዲህ እንዲህ እያደረገኝ ያለው ለካ ብሎ ያስታውሳል። ከዛ በኋላ እየጎተቱት ሄዱና የሚገደልበት ቦታ አካባቢ ሲሄድ ምን ያደርጉታል? በቃ ሊገሉት ወስነዋል ማለት ነው። ከመቶ ለመቶ ወስነውታል።
ከዛን በቃ ያስታውስና ፈገግ ይልና እባካችሁ እኔን ከመግደላችሁ በፊት አንድ ከእናንተ የምለምናችሁ ነገር አለ ብሎ ይጠይቃቸዋል። ምንድን ነው? የፈለግከውን ነገር ለምን እናደርግልሃለን፣ ግን ከሞተ ሞተ ሞትን በቃ አይቀርልህም የፈለግክ ነገር ብታደርግ ብሎ ግግም ይሉበታል። ከዛ በኋላ እባካችሁን ሁለት ረክዓ ልስገድ ለመጨረሻ ጊዜ ብሎ ይጠይቃቸዋል። ረክዓ ይሰግድና ከዛ በኋላ አላህን ይማጸንና እባክህን ያ አላህ ካለሁበት ችግር አውጣኝ፣ አንተ ብቻ ነው ይሄንን እውነት እኔ ምንም እንዳላደረኩኝ ከእሷ ጋር እንዳልተኛው አንተ ብቻ ነው የምታውቀው፣ እባክህን ከዚህ ችግር አውጣኝ ብሎ አላህን ይለምነዋል። አልቅሶ ማለት ነው። ከዛ በኋላ አላህን ከለመነ በኋላ አላህም ዱዓውን እስቲጃባ ይመልስለትና ወዲያው ተቀባይነት ያገኝና ይመለሳል። ከዛ እባካችሁን ይሄንን ልጅ እስቲ የኔን ልጅ ለመጨረሻ ጊዜ እንኳን ቢሆን ልየው አንጡት ብሎ ይጠይቃቸዋል። ልጁን ይሰጡትና ይሄው ልጅህ ነው፣ ይሄው ከዚናን የወለድከው እንካ ያዘው ብሎ ይሰጡታል። ከዛ ጁሬጅ ምን ያደርጋል? ይሄንን ልጅ እምብርቱ ላይ እንዲይዝና አንተ ልጅ ወይ አባትህ ማን ነው ብሎ ይጠይቀዋል። ከዛን ደግሞ ልጁ ትንሽ ይቆይና አባቴ ያኛው እረኛ ነው፣ ከአንተ ግቢ ከአንተ ቤት በስተጀርባ ያለው እረኛ ነው አባቴ ብሎ ይመልሰዋል። በኒ እስራኤሎች አሁን ይገርማቸዋል። ይሄ ልጅ እንዴት አወራ? እንዴት ይሄ ሕፃን ልጅ አባቴ እገሌ እገሌ ነው ብሎ አወራ ብሎ ይገረሙና ከዛን ደግሞ ልጁን ከጁሬጅ ይቀበሉና ለልጅቷ ይመልሱለትና ጥፋተኛው አንቺ ነሽ፣ ጁሬጅ ምንም አላደረገም፣ ጁሬጅ እባክህን ይቅርታ አድርግልን፣ ቤትህን ከፈለክ እንደ መጀመሪያው እንሰራልሃለን፣ ከወርቅ እንሰራልሃለን ብሎ ይማጸኑታል። ከዛ በኋላ ጁሬጅም ዱዓ ይቀበል፣ የእሱ ዱዓ ተቀባይነት ያገኝና ከነጻ ይወጣል ማለት ነው ከመገደል። ተጠያቂዋ ማን ትሆናለች? ሴትይቷ ባለጌዋ ልጅ ትሆናለች ማለት ነው። እኛ እዚህ ጋር ከዚህ ታሪክ ላይ ልንማር የሚገባው ነገር ምንድን ነው? አዎ ኢባዳ አላህን መገዛት ያለ ነገር ነው። አላህን በመገዛት ጎንም ግን ቤተሰብህን መንከባከብ፣ ሚስቶችህን፣ ልጆችህን፣ ቤተሰብህን፣ ንግድህንም ማስካሄድ ይኖርብናል ማለት ነው። ምክንያቱም ለአንተ ለጤንነትህ አንተ ላይ ሀቅ አለ፣ ለእናትህ ሀቅ አለብህ፣ ለአባትህ ሀቅ አለብህ፣ ለቤተሰብህ፣ ለሁሉም አካባቢ ላሉ ሰዎች እንዳለ የአንተ ሀቅ አለባቸው። ስለዚህ ለሁሉም ሀቅ ሀቃቸውን መመለስ መክፈል ይኖርብናል ማለት ነው። ኢባዳ ብቻ ሳይሆን ኢባዳ በብዙ አይነት መንገድ ነው። እናትን መንከባከብ ኢባዳ ነው። ስለዚህ ይሄን ይመስላል ዛሬ ይዤላችሁ የመጣሁት የመጨረሻው ታሪክ ልጁ በማውራቱ ነው የተጠናቀቀው። አላህ እንደዚህ ነጃ አውጥቶታል። አንተ ሌላ ነገር ደግሞ ከዚህ ላይ ልንማረው የሚገባው ነገር ምንድን ነው? አንተ ከአላህ ጋር እውነተኛ ከሆንክ አላህ በመጨረሻም ሰዓት ይሁን በመጀመሪያም አንተን ከችግር ውስጥ ያወጣል። ከአላህ ጋር እውነተኛ እንሁን፣ እውነት እውነቱን እናስብ፣ እናውራ፣ ደግ ደጉን እናስብ፣ መልካም መልካም እንስራ። መልካምነት መልሶ ይከፍለናልና እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እስካሁን ስላዳመጣችሁን ከልብ አመሰግናለሁ። ቻናሉን subscribe ማድረግ አትርሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በሌላ ጊዜ እስከምንገናኝ ድረስ ቻው።